ሰላም የተወደዳችሁ፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው ስለ ኮኮናት ዘይት ጥቅም እንመለከታለን። ለቆዳችንና ለፀጉራችን ያለውን ጥቅም አብረን እንመለከታለን። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮት እጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ሰዎች ካላችሁ ግን ኤርሚ ዘኢትዮጵያ YouTube channel ን subscribe አድርጋችሁ ከእኛ ጋር ቤተሰብ እንድትሆኑ፣ በየ48 ሰዓት post የማደርጋቸውን ቪዲዮ እንድትከታተሉ በአክብሮት እጋብዛችኋለሁ። በቀጥታ ለቆዳችን የሚጠቅመንን ነገር ልንገራችሁ። ቆዳችን ላይ ንጽህናው እንዲጠበቅ፣ እርጥበቱን የጠበቀ እንዲሆን ሊያደርግልናል ኮኮናት ዘይት። ይህ ኮኮናት ዘይት ቆዳችንን ያጠራል ስላችሁ ወይ ደግሞ ንጽህናው እንዲጠበቅ ያደርጋል ስላችሁ፣ ኮኮናት ዘይት በውስጡ ያለው ንጥረ ነገር በአይን የማይታዩ ህዋሶችን የመግደል ባህሪ ያለው፣ ማለት ጎጂ ህዋሶች ለምሳሌ እንደ ቫይረስ፣ ባክቴሪያ፣ ፈንገስ፣ yeast እነዚህ የመሳሰሉትን በአካባቢያችን በአይን የማይታዩ በቆዳችን ላይ ያሉ በምንቀባው ሰዓት ያንን ያጸዳል፣ ያጠፋል፣ ያጠራል ማለት ነው። ይህ ከጠራ ከጸዳ ቆዳችን ጤናማ እንዲሆን ስለሚያደርገው እጅግ በጣም ቆዳችን የተስማማውና ጥሩ እንዲሆን ይሆናል። ከዛ ባሻገር ይህ ኮኮናት ዘይት ወደ ውስጥ ዘልቆ ቆዳችን እርጥበቱን የጠበቀ እንዲሆን ያደርጋል፣ ወይ በቅንፍ ውስጥ moisturized እንዲሆን ያደርገዋል ማለት ነው። Moisturized አድርጎ ብቻ አይተውም። ይህ ኮኮናት ዘይት ዘልቆ የመግባት ባህሪ ስላለው ዘልቆ ገብቶ የታችኛው የቆዳ ህዋሳችን እንዲጠነክር ማድረግ ይችላል። ይህ ብቻ ሳይሆን አሁንም በድጋሚ ማድረግ የሚችለው ነገር ምንድን ነው? በሰውነታችን ላይ የሚፈጠሩ በየ28 ቀኑ የሞቱ ህዋሶች፣ የሞቱ የሴል ህዋሶች ወይ ደግሞ dead skin የምንላቸው ማለት ነው። እነሱ ይፈጠራሉ። እነሱን የማራገፍ የማጽዳት ባህሪ ያለው coconut oil። በሌላ መልኩ ለቆዳችን የሚጠቅመው ደግሞ ምንድን ነው? ኮኮናት ዘይትን ከሎሽን ወይ ደግሞ ከክሬም ጋር አንድ ላይ ብታደባልቁትና ሰውነታችሁን ሙሉ ለሙሉ ብትቀቡት የሰውነታችሁ እርጥበቱን ያዘለ የጠራ እንዲሆን ያደርጋል። እንግዲህ ከላይ ያልኳችሁን ነገሮች ያደርጋል ማለት ሰውነታችሁ እንዳይጎዳ፣ ጥራቱን የጠበቀ ንጻቱን የጠበቀ በአይን ከማይታዩ ነገሮች የጸዳ ከመሆኑ ባሻገር በሰውነታችሁ ላይ ያለ እንደ ማዲያት አይነት የሚመስል ምልክቶችን እንዲጠፋ ያደርጋል። ከሎሽን ጋር ወይም ከክሬም ጋር ደባልቃችሁ ሰውነታችሁን ለማሳጅነት ብትጠቀሙበት ማለት ነው። እንዲሁም ሰውነታችሁ ላይ ወይም አዲስ ቁስል ሲወጣባችሁ፣ ቁስል ሲሆን ይህን የኮኮናት ዘይት ብትቀቡት ቁስሉን ከማከሙ ባሻገር እላይ ያሉት ባክቴሪያ germ እንዳይመጡ በማድረግ ከኢንፌክሽን ራሳችሁን እንድትከላከሉና infected ያልሆነ ቶሎ የሚሻለው ቁስል እንዲሆን ያግዛችኋል ማለት ነው። ኮኮናት ዘይት በጣም ብዙ የትየለሌ ጥቅሞች አሉት። አጠር ባለ ለቆዳ ግን የሚጠቅመውን ነገር በዚህ መልኩ ነግሬያችኋለሁ። አሁን ቀጥታ ለፀጉራችሁ ምን ይጠቅማል የሚለውን አብረን እንመልከት። ለፀጉር እንግዲህ ኮኮናት ዘይት እጅግ በጣም ጠቃሚ ነው። ፀጉራችን normal የሆነ ወይ ደግሞ በቀላሉ moisturizer ን ወይ ደግሞ እርጥበትን ወደ ውስጥ አዝልቆ ማስገባት የሚችል ፀጉር ከሆነ ኮኮናት ዘይት ሊጠቅማችሁ ሊበጃችሁ ይችላል። ስለዚህ ኮኮናት ዘይትን ስትጠቀሙ የቆዳ ወይ የፀጉራችሁ ዘለላ ውስጥ እርጥበትን እንዲይዝ በማድረግ የፀጉሩ ያማረ የሚያንጸባርቅ ውበት ያለው ፀጉር እንዲሆን ያደርጋል። እንዳይተሳሰር ያደርጋል። ስታበጥሩት ወይ ደግሞ ከማበጠራችሁ በፊት ፀጉራችሁ ተሳስሮ አልበጠር የሚል ባህሪ እንዳይኖረው ያደርጋል። ከዛ ባሻገር በጭንቅላት ቅላችሁ እርጥበት እንዲይዝና ቅላችሁ ጥሩ እንዲሆን ወደ ስር ገብቶ ደግሞ የስር ጀምሮ ፀጉራችሁ እድገቱ የተስተካከለና ያማረ እንዲሆን ያደርጋል። ይህን ስላችሁ ፀጉር እንግዲህ ከሰው ሰዎች በጣም የተለያየ ነው። ከዚህ በፊት በእኔ ቪዲዮ ላይ ካያችሁ ፀጉራችሁን መለየት የምትችሉበት አስቀምጥላችኋለሁ ከላይ link። ምንድን ነው የእናንተ የፀጉር አይነት፣ porosity ያችሁ ምንድን ነው? ሶስት አይነት አለ። የቱ ምድብ ላይ ነው ያላችሁት? እነዚህን ማወቅ መቻል አለባችሁ። ኮኮናት ዘይት ሞቅ ያለ treatment ም ወይ ደግሞ ዘይትን ሞቅ አድርገው እንደ ፀጉራችሁ ይዘት አይነት ለ moisturizer ኡ ወይ ደግሞ እርጥበት ወደ ውስጥ ዘልቆ እንዲገባ የምታደርጉበት መንገድ ነው። ሞቅ አድርጎም መጠቀም ይቻላል። ነገር ግን አሁንም ደግሜ መናገር የምፈልገው ፀጉራችሁ ምን አይነት ፀጉር ነው? የሁሉም ፀጉር ለእከሌ ስለተስማማው ለእናንተ ላይስማማችሁ ስለሚችል የፀጉራችሁን አይነት ማወቅ መረዳት፣ ከዛ በኋላ ለፀጉራችሁ የሚያስፈልገውን አይነት እንክብካቤ ማድረግ ነው ያለባችሁ። Normal ሆኖ እርጥበትን ወደ ውስጥ ማስገባት ለሚችል ፀጉር ምንም አይደለም። ይሄ በቀጥታ ያለምንም ችግር ማሞቅም ሳያስፈልገው ወይ ደግሞ ሌላ treatment ሳያስፈልገው ቀጥታ ፀጉራችሁ ሊቀበል ይችላል። ፀጉራችሁ ግን ይሄን መቀበል የማይችል ከሆነ እላዩ ላይ እንዲደፈደፍ በማድረግ ፀጉራችሁን የበለጠ ለመጉዳት ስለሚያግዘው መጀመሪያ ፀጉራችሁ አይነታችሁን ብታውቁ ብትረዱ፣ link ከላይ ያለላችሁ እሱን link ወይ description ላይም አይታችሁ እሱን ብትጠቀሙና ከዛ ፀጉራችሁን ካወቃችሁ በኋላ ወደ የምትጠቀሙትን አይነት ብትመርጡ ምክሬ ነው። ይህ እንግዲህ እጅግ እንደሚጠቅማችሁ ተስፋ አደርጋለሁ። በሌላ ቪዲዮ በጠቃሚ ቪዲዮ እስካገኛችሁ ዛሬ በዚህ ሰናበታችኋለሁ። ለጓደኞቻችሁ ግን እንዲደርስ share እንድታረጉት፣ የወደዳችሁት ቪዲዮን ካላችሁ ደግሞ like እንድታረጉት፣ ካልወደዳችሁትም የፈለጋችሁትን ማድረግ መብታችሁ ነው። የእናንተ አስተያየትና ሀሳብ ግን ጠቃሚ ስለሆነ እያንዳንዱ አስተያየታችሁን በ comment ኡ section ላይ ብታስቀምጡልኝ እጅግ የከበረ ምስጋናዬን አቀርብላችኋለሁ። ሰላም ሰላም ለእናንተ ይሁን። ሰላም።